ንብለኪ ማርያም ምነን አስተበቋኪ ማርቤና የተማጸነብኪ እንተናምኪ በያገባብኪ ማብሬው ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቢዮ ነፍሴ ለእግዚአብሔር በታሴ መንፈሴ አምላኬ መድኃኒ እስመ የማመናመቱ ናም ያስተበጽኡኒ ኩሉ ትውልድ እስመ እግዚአብሔር ከቲ መንግስት ሀያ ስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰላም ይወደሰዋ መልአክ ለማርያም በውስተ ውስጣ መንጠላዕት ማኪ ማርያም አዳሴ ወጣዋ ይበላ መልአክ ለማርያም ተወክፊ ለቃል አብኪ በማኅፀነ ዚአኪ ኀደረ እፎ ቤተ ነዳይ ኀደረ ከመ እምሰማያት ወረደ ላዕሌሃ ፈተወ ስነዚያ ወተወልደ እምኔሃ ወሳደ ሰራይ ተፈነወ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ድንግል በሥጋኪ።
የዘንድሮ ብርድ እንደሆነ እንኳን በጋቢ በከሰል ማንደጃው አይቻል። እንደው ክረምቱ ብሷል። አይ እስኪ እስኪ የመንገዱ ጭቃ ይሄን ኮብልስቶን እናሰራለን ብሎ አይ ኮሚቴ፣ አይ ኮሚቴ እዚህ ሰፈር እንደሆነ።
ይወደሰዋ መልአክ ለማርያም በውስተ ውስጣንተ መንጠላዕት ባኪ ማርያም አዳሴ ወጣዋ ለቃል
አሁን እኮ አንቺ ንጉሴ ነሽ። ወይ ጉድ! ከባለቤቴ የበለጠ እኮ ነው ያንቺ ደሞዝ 630 ብር። እሺ ጤፉ በምን ሊሸመት ነው? ኦ ጸሎት ላይ ነው እንዴ? ይቅርታ።
መልአክ ለማርያም ተወክፊ ለቃል አብኪ ማኅፀነ ዚአኪ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ምን ነው አምላኬ፣ ምን ነው ምን ነው ምን አደረግኩ? ደራረብኩ እኮ።
የበርጓሌ እባክሽ አመስግኝ። እኔ እኮ ጸሎቴን አስታጎልሽኝ እኮ እንዴ። በዚህ ዘይቱ ትያለሽ፣ በዚህ ጎኔን ትያለሽ፣ በዚህ ጭቃውን ትያለሽ። እንዴት ብሎ ጸሎቴስ ወደ ላይ ይውጣ? አመስግኝ።
ይሄ ደግሞ እንደ ዝም ብለው ተመስገን ተመስገን፣ ምንም በሌለበት ተመስገን። ኑሮ ሰማይ ደርሷል። የእርሶ ደግሞ ዝም ብሎ እንደ እግዚአብሔር ቃል ከፍ አይል ዝቅ አይል።
የበርጓሌ እሺ፣ አንድ ነገር እስኪ እንግዲህ አንቺ ጎኔን አልሻ እዝች ጋ እዝች አውቃታለሁ እኮ ስንት 40 ዓመት አብረን ኖረን አይደለ? አውቃታለሁ። ግን እስቲ እዛ ጋር ወይዘሮ አትጠገብን አወቅሻቸው። እንግዲህ 10 ዓመት ተኝተዋል አልጋ ላይ። ተመስገን እስቲ በይ። ጎበዝ ጎበዝ። እሺ ማለትማ እኮ ጎበዝ ነሽ አውቃለሁ። እሺ ዘይቱ 6 ከ30 ገባት ያለሽ ስለቻልሽ ነው እሱን እኮ የገዛሽው። እዛ ዳቦ መብላት ያልቻለ ስንት ሰው አለ?
ንጉሴ ናት እኮ።
ስለዚህ ተመስገን ማለት ጥሩ ነው። ዝናቡ ትያለሽ። ይኸው እሺ፣ ከትላንት ወዲያ ጎርፉ አጥለቅልቆን የለ?
እውነት ነው፣ እሱስ እውነት ነው። ይታረቀን።
ተመስገን። አዎ ተመስገን። እሺ ለማለት እኮ አንቺ ጎበዝ ነሽ፣ አውቅሻለሁ። አተገበሩም እንጂ እሺ ትያለሽ አንቺ። የኔ ዘበናይ አይዞሽ። እሺ።
እሺ። እርሶ ካሉ እንግዲህ ምን ይደረጋል?
እሺ አሁን ሰዎቹ እየመጡ ነው። ሆያ የሚጨፍሩት። እሺ ተዘጋጅ አንቺ። አዎ እየመጡ ነው፣ እየመጡ ነው። ያለውን ነገር ይኸውልሽ እንትን ያሉት ነገሮች እዚህ ከጓዳ ጋር አሉ። እሺ እነሱን ያዣቸው። ሰማሽ? ዘይት ይድረሰው ያለው ወረፋ። እሰይ፣ እነዛም እየመጡ ነው። እሰይ እሰይ እሰይ። አይ እኔ መድኃኒዓለም።
የእኛ ግዛት ነው። እንዳሰሟቸው እንዳሰሟቸው።
ምንድን ነው የሚባባሉት?
እኔ እንጃ እንግዲህ።
ወንድም ምናምን ትላለህ። እኔ ባልኖር ቤት ተኝተህ ነበር። አሁን ቁረጠው። ወንድም ምናምን ይላል እንዴ?
እንዴ አንዴ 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 ባቡዬ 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 በጻድቁ በጻድቁ አንዴ አንተ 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 አይቻለሁ። አንዴ አንተ ስማ እንዴ! ኧረ ባቡዬ፣ ኧረ ትልቅ ሰው፣ ኧረ ትልቅ ሰው አክብሩ፣ ተው። እሺ ተው ተው፣ ባቡዬ ብያለሁ። አንተ ልጅ ተው ተው። እሺ በቃ በቃ። ምንድን ነው ምንድን ነው እንዴ? ምንድን ነው እንዴ? እስቲ ረገብ በሉ እንዴ! ምንድን ነው ቸኮል ቸኮል ለማለት? በቃ ነይ ና በቃ ጎበዝ ጎበዝ ጎበዝ።
እሰይ እሰይ እሰይ! ጎረቤት ስሙ ስሙ፣ ጎረቤት አሜሪካ ልንሄድ ነው። እንግዲህ በአየር ላይ ልንበር ነው። አዎ ከ25 ኪሎ 50 ኪሎ ልንሸምት ነው እንግዲህ።
የብርጓል እብርጓል። አንዴ አረፍ በይ አረፍ በይ፣ አቸኩይ። እሺ አረፍ በሉ እናንተ አረፍ በሉ፣ እሱ ጋር አረፍ በሉ አረፍ በሉ። እንደው ባቡዬ ባቡዬ አንዴ አረፍ በሉ አረፍ በል። እሺ እናንተ አረፍ በሉ አረፍ በሉ። እሺ አንዴ አረፍ በሉ። እንዴ ኧረ እሺ በሉ። እሱ ጋር ና ና ና ና አንተ ና ና እሱ ጋር ቁጭ። እሺ ታገስ በል አይዞህ። እሺ አይዞህ ታገስ በል ድርድር። እሺ አዎ እንደሱ ሆኖ ምንድን ነው ያሉት? ሰማሽ? ሊሄድ ነው አሜሪካን
እኮ እሰይ ደስ አለኝ።
ይኸውን ምርቃት ነው እንግዲህ ይሄ ነው ምርቃት ነው። ከዚች ከተቀደሰች ሀገር አውጥታችሁ አሜሪካች የምንጅላቴን ሀገር እዚህ 300 ዓመት የሞላትን እዛ ሄዶ እንዴት መረቃችሁ? እሺ አንዴ አሁን ታገስ በል እንግዲህ በዓል ነው የተገናኘ ነው። አንዴ ታገስ በል። ማነህ ቸኮል ታገስ በል። እሺ አንድ ነገር ልንገራችሁ እንግዲህ አሁን ይሄ ቦታ የማን ሆነና ነው የኔ ነው የኔ ነው የምትባባሉት? ይሄ ለእናንተ አይደለም ለስንት ሰው አይበቃም እንዴ? እንዴ ረገብ በሉ። ፍቅሩ እኮ ነው የሚሻለው። ለጠብ ለጠቡማ እኛም አልፈንበታል እኮ እ? እሺ እሺ፣ አሁን የወላችሁ አንድ ነገር እናውራ። የብርጓል ዘለቅናታ ዘለቅናት እንዲህ ዘለቅናት። እሺ እንግዲህ ዛሬ በዓል ነው፣ ደብረ ታቦር የሚባል በዓል ነው። ስለዚህ አንተ ታገስ፣ አንተ እመጣልሃለሁ። ቆይ ስለዚህ ደብረ ታቦር ነው። ስለዚህ ደብረ ታቦር ሲከበር ደግሞ አንተ ዝም በል እንዴ! አሃ እሺ። ስለዚህ ደብረ ታቦር ላይ ችቦ አለ፣ ጅራፍ አለ፣ ሙልሙል አለ። ስለዚህ ስለነዚህ እንግዲህ ይኸውላችሁ ቅድስት ቤተ ክርስቲያን ኢትዮጵያ አንዲት ስንዝር ያለ ምክንያት አታደርግም። ሁሉም ምስጢር አለው። ስለዚህ እሱን እንነጋገራለን። ቤት ያፈራውን እንቀምሳለን። ሁላችንም ሞቅ ሞቅ ቸብ ቸብ አድርገን እሺ፣ አንዴ ይሄን ተውት፣ ይሄን ተውት። እሺ አንዴ እሺ፣ እስቲ አንተ ዝም በል እንዴ! በቃ አንተ ዝም በል ከዚህ በኋላ ዋ እንዴ ራ እሺ፣ እናንተ መሀል ስለ ችቦ የሚያወራልኝ ሰው አንድ ሰው እስኪ ችቦ
ሳቢ ምናምን ብር እናገኛለን።
ጎበዝ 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 ጎበዝ። እንዲህም ተመልሶ አያውቅም። ጎበዝ። እሺ ዝም በል በቃ ጎበዝ። እሺ እናንተ መሀል አንዳችሁ እናንተ መሀል ባቡዬ እናንተ መሀል እስቲ ስለ ችቦ እስቲ ጎበዝ ጎበዝ።
የወይዘሮ ሽቴ ልጅ እኮ ነው። አደጋ። እሺ እንግዲህ ቀጥል። እሺ ሄደ። በቃ ዝም በ እንዴ! ኧረ ተው እንዴ! ሄድ ሄድ፣ ቀጥል።
እንግዲህ አባታችን ተናገር ካሉኝ እንግዲህ እናገራለሁ የማውቀውን ያህል።
እሺ ቀጥል።
እንደማውቀው እንደሚመስለኝ እንግዲህ ስለ ችቦ አመጣጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑን የገለጠበት አንድ ምሳሌ ነው።
እሺ፣ ድንቅ ድንቅ ነው።
ሲቀጥል በዛ ሰዓት ብርሃኑ በበራ ጊዜ እረኞች የመሸ አልመሰላቸውም ነበር። አይገርም? በዛ ሰዓት እረኞቹ አልመሸም ብለው ወደ ቤታቸው አልሄዱም ነበር። ቤተሰቦቻቸው ተጨነቁ። የሚሄዱበት ቦታ ጠፋቸው። እንዲሁ ምን ይሻላል፣ የት እንሂድ፣ ልጆቻችን እኮ ቀሩ ብለው ችቦቸውን አብርተው እነሱ ፍለጋ የሄዱበት አንድ ምሳሌ ነው። ሲቀጥል ደግሞ የመንገዱ ደግሞ ሚስጥር
ሂድ ሂድ።
እንግዲህ መጨረሻ ላይ ደግሞ የመንገዱ ሚስጥር ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰዎች ሲል ከሰማይ ሰማይ ወርዶ ከድንግል ማርያም ተወልዶ ለእኛ ሲል መከራን ተቀብሎ ሞቶ ለእኛ ሲል ያዳነን በመሆኑ እነዚህ ሶስት ምሳሌ ናቸው። አባታችን እንግዲህ ይቅርታ አድርጉ።
ድንቅ ድንቅ ነው። አይ ዘልቃል ዘልቃል። ቆንጆ ነው ቆንጆ ነው።
አባታችን ደብረ ታቦርና ሁሌ እንደምትመላለስ ጥያቄ ነበር።
እሺ ምንድን ናት እስኪ?
በዚች አጋጣሚ እንደው ካልጠየቅኩት እንደው መቼም አለ።
እሺ ምንድን ነው? በለው በል በል በል።
እንደው ካልጠፋ ነቢያት፣ ካልጠፋ ቅዱሳን እንደው ለዚች ምስጢር ለዚች ታላቅ ክብር ሙሴና ኤልያስ እንዴት ሊመረጡ ቻሉ የሚለውን ነገር ነው።
ድንቅ ነው ድንቅ ነው ድንቅ ነው የጠየቅ ድንቅ ነው ድንቅ ነው። እንግዲህ ወደ ታሪኩ ስንገባ የጠየቅከውን ለመመለስ ከኋላው እንነሳለን። እንግዲህ ደብረ ታቦር ላይ ጌታችን ከመምጣቱ በፊት ከ6 ቀን በፊት ከኋላ በፊት የሰው ልጅ በቂሳሪያ ማለት ነው የሰው ልጅ ሰውን ማን ይሉታል ብሎ ጠየቀ። እንግዲህ ከእነሱ መሃልም አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ከነቢያት አንዱ ነው ይሉሃል፣ አንዳንዶች ዮሐንስ ነው ይሉሃል አሉት። እሺ እናንተስ ማን ትሉኛላችሁ አለና ጠየቃቸው። እንግዲህ ከዛ ጴጥሮስ ፍጥን አለና፣ እንዲያው ጴጥሮስ ፍጥነቱ እንዲያው ድንቅ እኮ ነው። ጴጥሮስ ፍጥን አለና አንተም አለ የልዑል እግዚአብሔር ልጅ ነህ ብሎ መለሰ። ጌታችን ምን አለ? አንተ የዮና ልጅ ወይ የዮና ልጅ ስሙ ይሄን እርሱት እርሱት፣ የለም እርሱት፣ በቃ የዮና ልጅ ስምዖን ወይ ይሄን ድንቅ ምስጢር ጌታ አብ ካልነገረ በስተቀር በስጋና በደም እውቀት ይሄ የሚፈታ አይደለም እና አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። ያሰርከው በዚህ በምድር ያሰርከው በሰማይ ታሰረ፣ በዚህ የፈታኸው በሰማይ የተፈታ ነው ብሎ መለሰለት። እንግዲህ ይህን ነገር ያስረዳቸው ዘንድ ወደ ታቦር ተራራ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ላይ ወጣ። በዛ ደግሞ አንተ የጠየቅከው ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከሙታን። እንግዲህ ይህ ነገር ሲፈጸም 1644 ዓመት አልፎት ነበር። እንግዲህ ሙሴ ካረፈ ያንን ከሙታን ይህኛውን ደግሞ ከብሔረ ሕያዋን አምጥቶ ያቺ ቦታ ደብረ ታቦር ደግሞ መንግስተ ሰማያት ምሳሌ ናት ይላሉ። መንግስተ ሰማያት የብሉይም የአዲስም ነው ሲል ሲያመሰጥር፣ የሞቱትም የሕያዋንም ሲል ሲያመሰጥረው እንግዲህ ኤልያስ ደግሞ ድንግል ነው፣ ሙሴ ደግሞ ያገባ ነው። ሀይ ደግሞ ስንመጣ ሐዋርያቱ እዚህ ደግሞ ጴጥሮስ አግብቷል፣ ዮሐንስ ደግሞ ድንግል ነው። እንግዲህ ሲያመሰጥረው አንድ ላይ ኪዳኑን ብሉይን ከአዲሱ ሲያስታርቅ መሆኑ ነው። እንግዲህ ከዛ ደግሞ እንደ ሲጨምር እንዲያው እኮ እዛ የታየው ድንቅ ምስጢር እንዴት ድንቅ መሰላችሁ!
ሙሴ ጌታችንን በሲና ተራራ ላይ ያለ መልክህን ልየው ሲለው አሁን ማየት አችልም፣ ፊቴን ማየት አችልም፣ ጀርባዬን ነው አለው። ይሄ ምስጢር ምንድን ነው? አሁን እኔን ማየት አችልም፣ ወደፊት ታየኛለህ ሲል የነገረውን ቃል የተገብር ዘንድ እኮ ነው። የእሱ ቃል አይታጠፍማ፣ አይታጠፍም እኮ የኔ መድኃኒዓለም የኔ አባት። እንግዲህ እነዚህን ነገሮች ሊናገር ሲያስብ ሙሴና ኤልያስን መረጣቸው ማለት ነው። እነሱም ደግሞ ተመሳሳይ ናቸው። ያም 40 ቀን ጾማል፣ ይሄም 40 ቀን ጾማል። ገባ? ጎበዝ ጎበዝ ጎበዝ። መጠየቅ ጥሩ ነው። መጠየቅ ጥሩ ነው። እንደ እውቀት ዝም ብሎ አይሰፍርም። ሲጠይቁት ነው መልስ ያለው። እሺ እንቀጥል። ይሄ ልጅ እንደው ባቡዬ ይሄ ልጅ እንደው አላልነገርኩህ አለኝ። እስኪ ቆሎ ይዘሽለት ነይ። ቆሎ ቆሎ አምጪ። ቆሎ አምጪ።
ቆሎ?
ቆሎ።
ለዚህ ሁሉ ውሪ እንኳን የኔ ቤት እህል ይቅርና የአቶ ተኮላ ወፍጮ ቤት እህልስ ይችላቸዋል?
ያለውን አምጪ።
እንዴ እርሶ ሰውዬ ግን ምን እየሆኑ ነው? ሆ።
እሺ፣ ያለውን አምጪለት፣ ያለውን እስኪ ይኸው ነይ፣ እዚህ አለልሽ፣ እዚህ አለልሽ። አዎ አምጪላቸው እስኪ። እንጂ እንጂማ አያሳርፈኝም የኔ አባት። ውይ ተንገበገበ እኮ። በቃ ስጭው፣ ያከፋፍላቸው፣ ስጭው፣ ያከፋፍለው። ስጭው፣ ስጭው፣ እናቴ እጅሽን ይወስደዋል። ተይው፣ ስጭው። አዎ ያዝ እስቲ፣ እስቲ በሱ ድፈን፣ በሱ ድፈነው። እሺ፣ እሺ፣ በቃ እሺ፣ አረፍ በል። እንደው ባቡ አረፍ በል። እሺ እንቀጥልና ደግሞ እስቲ ዝም በል አንተ እንዴ! በቃ ዝም በል እንዴ! እሺ እናንተ መሃል እንዲያው አንቺ ምን አሳየሽ እሱን? በቃ ወደዛ አንገትሽ አይዞር የለም በቃ። እሺ እናንተ መሃል ስለ ጅራፉ ደግሞ አንድ ሰው እስቲ እናንተ መሃል ጅራፉን።
ኧረ ፓፓ።
ጅራፏን።
ኧረ ጅራፍ ጠፍቶት ነው። ቀጭኔ ማለት እኮ ነው። ምንድን ነው?
አንተ እንዲያው እውቀት ተንፈለፈለ፣ እንዲህ ተንፈለፈለ፣ አናት ላይ ወጣ።
እና ምን ማለት ነው?
ጅራፍ ለቡሄ ጊዜ የሚሰራበት ድምፅ የሚያሰማው ጅራፉን ስለሱ ሚስጥር አብራራ ነው የተባልከው።
ኧረ እንዴ ጠፍቶት ነው father። የምን እጀ ማድከም ነው? በቃ ሮኬታችንን እንለኩሳለን። እስቲ እንጨፍራለን።
ድንቅ ነው፣ ድንቅ ነው።
መላችንን በቃ እኛ መላ ነው የምንፈልገው።
እንደዚህም እውቀት ሰምቼ አላቅም። እሺ፣ እሺ፣ እናንተ ማል እስኪ ንገሩልን እስኪ እናንተ ማል ስለ ጅራፉ እስኪ ሚስጥር።
ጅራፉ ነው።
አዎ ስለ ጅራፉ።
ጅራፉ ምን ችግር አለ? ወንድሜ ነው።
አንተ ታለ ታገስ። እሺ፣ እሺ፣ ቀጥል አንተ ወንድ። አይተትና አይተትና አይተትና። አሜን አሜን።
ስለ ደብረ ታቦር ሲነሳ አቶ ብዙ ነርሶች አሉ።
እሺ።
ከዙ መካከል ደግሞ አንደኛው ደግሞ የጅራፍ ጨዋታ ነው።
እሺ።
ያው ዶሮ ከጮኸ የለም ሌሊት
የቻልከውን በለው፣ ተው የቻልከውን በለው።
ከጮኸ የለም ክረምት እያለን እየተጫወትን እንደምንሄደው ጅራፍ የምናጮህበት ምክንያት ምንድን ነው?
እሺ።
ጅራፍ በሚጮህበት ሰዓት ሰው እንደማስደንገጡ ብርሃነ መለኮቱ የጌታችን ተገልጦ በዛ ላይ ደግሞ ልህ የምወደው ልጄ ይህ ነው እሱን ስሙት ብሎ እግዚአብሔር ወልድ በሚናገርበት ሰዓት የተነሳ እንደ ነጎድጓድ የወረደውን ጭብ ሲሰሙ በእሱም በማስመልከት ነው። እና እሱንም ለማስመልከት በማጠየቅ በማለት አባቶቻችን ልክ እንደ ትውፊት እንዳንለቀው እንዳንረሳው እኛ ልጆች ይዘን ጠብቀን እንድንቆይ በማለት በአንድም በሌላ አስተምረውናል።
እሺ።
ባለችኝ እውቀት እንቺ ነች። ግን እንደ መጠየቅ ነብኝና እንዲያው ታቦር አርሞንኤም ይትፌስሑ በስመ ዚአከ እያለ ዳዊት አመስጥሮታል።
እሺ።
ግን ቤተልሔም ላይ ስንት ተራሮች አሉ፣ ስንት መዳረሻ ቦታዎች አሉ።
እውነት ነው።
እንዴት ምድርን እንዴት አልመረጣትም?
እሺ።
እንዴትስ ተራራ ሊወጣ ቻለ?
ድንቅ ነው፣ ድንቅ ነው።
እንዴትስ ተራራ እንዴት ታቦርና አርሞንኤም እንዴት ሊመርጣት ቻለ?
ድንቅ ነው፣ ድንቅ ነው።
እርስዎ እንደው በሚጣፍጥ አንደበቶት እንዲያስረዱልን ነበር።
እሺ፣ ድንቅ ነው። ድንቅ ጥያቄ ነው። እንዲያው ድንቅ ትህትና ጋር ጥያቄ ሲጨመር
ኧረ ማሚ አሜሪካን እኮ።
እሺ አንዴ፣ አይ ልቤን አደከማችሁት። እሺ አንዴ ጥያቄ ልመልስ። አንተ እስቲ አንዴ ዝም በሉ። አንዴ ጥያቄ፣ ታቦር ተራራ ለምንድን ነው የተመረጠው? ከምድርስ ለምንድን ነው ያልተነገረው ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ፊቱ እንደ ፀሐይ አበራ ይላል። እንግዲህ ዮሐንስ አፈወርቅ ሲናገር ምን ይላል? እንግዲህ የሚያውቀው እውቀቱ ብርሃን ሲባል የሚያውቀው ፀሐይን ነው። ከዛ ውጭ ብርሃን ስለማያውቅ ነው እንጂ የጌታችን መልክስ በፀሐይ የሚገለጽ አልነበረም ይላል። እንግዲህ አዎ፣ እንግዲህ አንተ ግዕዙን እንዳመሰጠርከው ልብሱ እንደ በሮ ነጭ ሆነ ይላል። እንግዲህ ገባህ አይደለ? እንግዲህ ታቦር ተራራ የተመረጠችበት ምክንያቱ አንደኛው እንዳልከው ልበ አምላክ ዳዊት በመዝሙረ ዳዊት 88ቱ ላይ አንተ ያነሳኸውን ታቦርና አርሞንኤም በስምህ ደስ አላቸው የሚለው ትንቢት ይፈጸም ዘንድ፣ እንግዲህ ሌላው ደግሞ የእስራኤል ዘስጋ ጠላት የነበረው ሲሳራን ባርቅ፣ መስፍን ባርቅ በደብረ ታቦር ተራራ ላይ ጉድ ስለሰራው፣ እንዲያ ደግሞ በሱ ደስታ ደግሞ ነብይት ዲቦራ ስላመሰገነች፣ አሁን ደግሞ በዚህ ጊዜ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የእስራኤል ዘነፍስ የሆነውን ጠላት ዲያብሎስን እዛው ቀጥቅጦ ሲያጠፋው ሐዋርያትና ነቢያት እዛ ቦታ ተገኝተው እንደ ነብይት ዲቦራ ሲያመሰግኑ ስለተገኘ ይሄ ነገር ይዛመድ ዘንድ በታቦር ተራራ ላይ አደርገው። ለምን በምድር አልገለጾም? ተራራን ለምን መረጠ ብትሉ በመሬት ቢናገር ታሪኩ ዝርው ይሆናል። ማንም ይሰማውና እሱን የሚሰቅለውም የለ፣ ትንሣኤም የለ። እኛም እንግዲህ ትንሣኤ ከሌለን ምን አለን? ያለችን ነገር እሱ ናት። ስለዚህ የሚስጥር ይደብቅ ዘንድ እስቲ ዝም በል፣ ለአንተ አይጠቅም ይሆናል ታሪኩ። እነዚህ ልጆች ጥያቄውን ጠይቋል፣ ይስሙ። እሺ የኔ አባት ቆሎ ትጨምሪለት ወይ? ይሄ ምንድን ነው ስሙ?
ምን ነው አበዙት እርሶ ሰውዬ ደግሞ እንደው።
በቃ እሺ ያለውን ይጨርሳል። የበርጓላ አትናደጂ። እሺ በቃ አይመጣም። በቃ ቆሎ አንቺው ጋር ይቀመጥ። እሺ ይሄ ምንድን ነው ስሙ? እንዲህ በአየር ላይ ፍጥን ብሎ የሚሄደው ምንድን ነው ስሙ?
መንኮራኩር።
ስምህን ታውቃለህ? ጎበዝ። እንግዲህ ይህን ታሪክ ሳጠቃልለው ከምድር ያልሆነበት ምክንያት እንግዲህ ታሪኩን ሌሎች ሰዎች እንዳይሰሙ፣ እንግዲህ ደግሞ ሶስቱን ሲመርጥ እንግዲህ ሚስጥራተ ሐዋርያት ይባላሉ እነዚህ ሶስቱ። ሌሎቹን ስምንቱን እታች ነው ያስቀመጣቸው። ለምን ሲባል ይሁዳ ይሄን ታሪክ ማወቅ ስለሌለበት ሚስጥሩስ እንዳይገለጽ እሱን አስቀርቶት ሌሎቹን ይዞ ቢወጣ ከሚስጥሩ ቢደብቀኝ እኔ ደግሞ ከሞቱ ገባሁበት ብሎ ምክንያት እንዳያቀርብ ሲል ስምንቱን ትቶ ለነዛ ሚስጥሩን ቢገልጽም ለእነዚህ ለቀሩት ከይሁዳ ውጭ ለቀሩት ታች ለቀሩትም ሚስጥሩን እግዚአብሔር አምላክ ገልጦላቸዋል። ለይሁዳ ብቻ ነው ያልተገለጸው። እንግዲህ ታቦር ተራራ የተመረጠችው ታይ ምክንያት ነው ማለት ነው። ተገለጠልህ? ጎበዝ ጎበዝ፣ ይገባቸዋል እናንተ። እሺ እንግዲህ ጉዳያችንን እያጠናቀቅን አደለ? አንድ ነገር ቀረችን። የዚች የሙልሙላ ጉዳይ፣ የሙልሙላ እስቲ።
ኧረ ተው ተው እርሶ ሰውዬ፣ እንደው ስንዴውም የሚመጣው ለሙልሙሉም ለቆሎም በስንዴ መሰለኝ እኮ
ልንበላ ነው ደግሞ።
5 ኪሎ ለወር እንደሸመቱ አይርሱት እንጂ ምን ነው።
እሺ ያለውን ብቻ አምጪላቸው። ያለውን እንግዲህ ይሄ በዓሉ የሙልሙልም የሚሰጥበት በዓል ነው። ሚስጥር እኮ አለው። ዝም ብለን እኮ አይደለም ሙልሙሉ የምንጠፈጥፈው።
እሺ እኔ አቀርባለሁ። ከዚህ በኋላ ግን ቁርስ ብለው እንዳይጠይቁኝ፣ ያው ጨርሰዋል፣ በጀቶትን ጨርሰዋል። ጠዋት ይነሳሉ፣ ፀሐዮትን ይሞቃሉ፣ ተመስገን ብለው ይውላሉ። ጨረሱ።
እሺ እሺ፣ የብርጓሌ ስጭው በቃ። እሺ እናንተማ የብርጓሌ የኔ እናት 40 ዓመት ሞዶን እጅሽን እፈልጓለሁ። ዳቦን ስጭው፣ ሁሉንም ሙልሙሉን ስጭው፣ እጅሽን ይበለዋል የልጅ። እሺ እናንተ መሀል ስለ ሙልሙሉም ያስረዳው። ወይ ጉድ መባረክ። ቆይ እሺ ያዝ ያዝ። እንግዲህ አቀደምሻት አቀደምሻት። ለነገሩ ይሄ ከሚበላው እነሱ ጋር ይቀመጥ። እሺ እናንተ መሀል ስለ ሙልሙሉ አንዴ ፈጠን በሉ ፈጠን በሉ። የኔ አባት ሙልሙሉ ምን መለመል
ደገፍ ያደርጋል። ሌላ ምን አለው?
እሺ ከእናንተ መሃል አንዴ ዝጉላቸው። የሙልሙሉን ታሪክ አንዴ አስጨብጧቸው። ነይ እናቴ አይዞሽ፣ መለስ በይ፣ ፊትሽን መለስ። አዎ ጎበዝ፣ በደህና አይደለም መቼም። አዎ ሂድ። እሺ።
አባቴ እናቴም እግዚአብሔር ይስጥልኝ።
አሜን አሜን አሜን።
አድብ አንተ።
ተው ተው፣ ዱላን ያዛት፣ ዱላን ያዛት። ተው ሄድ ሄድን ሄደ ሄድ።
ጥያቄው ስመለስ በሙልሙል የመጣ
አዎ እሺ።
ለምን ትመለሳለህ? እዛው ሆነህ አታወራም?
ተው እርሳ አልኩህ እኮ።
ለሆዳችሁ አባቶች ያስተማሩ ነው ሙሉ ሙሉ አመስጥረው።
እሺ አመስጥር አመስጥር። እሺ ቀጥል ቀጥል። ይሄን እርሳው የለም። ቀጥል የለም።
እሺ አመሰግናለሁ።
እሺ የኔ ልጅ።
ትመለስ እንዳትል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ሲገለጥ ቅድምም ወንድሞቼ እንዳስረዱት ታላቅ ብርሃን ሆነ። እናም በዛ ትልቅ ብርሃን እረኞቹ የመሸም አልመሰላቸው እዛው ይቀራሉ። እና አሁን ቅድምም ወንድሜ እንደተናገረው ችቦን አብርተው ቤተሰቦቻቸው ወደ ልጆቻቸው ሲሄዱ ለእረኞቻቸው ለልጆቻቸው ከስንዴ የተዘጋጀውን ሙልሙል አዘጋጅተው ይዘውላቸው ይሄዳሉ።
ድንቅ ድንቅ።
እንግዲህ አባቶች ሲያመሰጥሩ ከጥሬ መርጦ ስንዴ፣ ከፍሬ መርጦ ወይን እንዲሉ
አይ ድንቅ እኮ ነው። አመሰጠረው አንቺ።
እነሱ እንደጠየቁት እኔም አንድ ጥያቄ ነበረች።
ድንቅ። እሺ በል በእንግዲህ አሜን አሜን።
ከነበሩት ሐዋርያት መሀል ሶስቱን እግዚአብሔር እንዴት መረጣቸው? ለምንስ መረጣቸው? እንዲዎችን ጥያቄ ቢያብራሩ።
ችግር የለም ችግር የለም። የኔ ልጅ ድንቅ ነው። ድንቅ አመስጥራል። ከሆዱ ከፍ ብላል። እግዚአብሔር ይመስገን ከሆድ ከፍ ብላል።
ሌላ ቦታ እንሄዳለን። ልቀቅን በቃ።
እሺ አንዴ አንዴ አንዴ
አስቀምጠኝ አላውቅም እኮ ለምን አንሄድም?
አንዴ አይምሮ እርሳው ይሄ ልጅ፣ አይምሮ እርሳው ይሄ ልጅ፣ አይምሮ እርሳው፣ ረስቻለሁ። እሺ
ልጅ አላት እንዴ አይምሮ ቢባል እንዴ?
እሺ እንግዲህ ይኸውልህ ከጠየቅከው ጥያቄ ስመለስልህ ሶስቱ ለምን ተመረጡ ሲባል እንግዲህ ምስጢራተ ሐዋርያት ይላቸዋል። እንግዲህ እነዚህን ሶስቱን እዚህ ላይ ብቻ አይደለም እኮ ያመጣቸው፣ በደብረ ዘይት ተራራም ይዟቸው የወጣው እነዚህ ሶስቱን፣ በጌተሰማኔም ስለ ሚስጥራተ ጸሎት ሲያስተምርም እነዚህን ሶስቱን፣ ስለ ሚስጥራተ ታምራትም ያችን ብላቴና ሲያስነሳም እነዚህን ሶስቱን ነው የመረጣቸው። ሚስጥራተ ሐዋርያት ተብሎ ይገለጻሉ። እንዲያውም አንዳንዶቹ ሲገልጻቸው እንግዲህ ነገደ ያፌት፣ ነገደ ያፌት፣ ነገደ ሴም፣ ነገደና ካም ይባላሉ። ሶስቱን ደግሞ የመረጠው እንግዲህ በሀገራችንም ሚስጥር በሶስት ይጸናል ይባል የለ፣ እንግዲህ ሶስቱንም የመረጣቸው ለዛ ነው። እንግዲህ ወዳጅነታቸው እጅጉን ጥልቅ የሆኑ ናቸው። ለዛ ነው እንግዲህ ሶስቱን መርጧቸው ላይ ድረስ የወጣው። ሶስቱን ይዛቸው መርጦ የወጣው እንግዲህ ለዛ ሚስጥር ሲባል ነው። እንግዲህ ደግሞ እነሱ ደግሞ ታሪኩንም በደንብ የዋጁት ናቸው። ፍቅሩም እጅግ ነው ያለባቸው። ከዛ ደግሞ ሲያመሰጥር ጴጥሮስን እምነት ይለዋል። እንግዲህ ያዕቆብን ደግሞ ተስፋ ይለዋል። ዮሐንስን ፍቁረ እግዚእን ደግሞ ፍቅር ብሎ ይገልጸዋል። እንግዲህ እኛ ጋር ይኸው አንዲት ቅንጣት ነገር ያለ ምክንያት ምንም የሆነች ነገር የለችም። ሚስጥራት አለት ሁሉም ነገር እንግዲህ ገለጸላችሁ አይደለ? እንግዲህ ሁሉን ነገር ከተስተማረን ሁላችንም እንነሳና እናመሰግናለን። ምንድና? እሺ እሺ።
ዳቦ ሌላ ምን ጥያቄ?
እሺ አንዴ አንዴ ብድግ በሉ አንዴ። እሱ ይነሳል በጊዜው። ይሄን ሁሉ በልቶ ባይነሳ ነው። ተነሳ ተነሳ ተነሳ።
እንቆማለን እኮ እንቆማለን፣ ግን ጥያቄያችን ይመለስልን።
አንዴ እሺ ጠይቅ። እሺ ጠይቅ።
ወንድሙ ነው ለምን ትቶት ሄደ? እኔ ግን ሰብስቤው እርሶ ጋር ይዤው መጥተው አልፈለኩም ነበር።
አንዴ እሺ አንዴ አንዴ። እንግዲህ ያው እንግዲህ እሱም ልጃችን ነው። እስካሁን ረሳ ነው። አሁን እናስታውሰው አይሻልም? እንግዲህ ይሄን ልጅ ሳየው ሳየው ከቅድም ጀምሮ እንግዲህ መንደሩን ሲበጣበጥ የሰነበተ ልጅ ነው። አይተነዋል። እንግዲህ ቆይቶበታል። እንግዲህ ዛሬም ከኋላ ሆኖ በለው በለው ያዝ ያዝ ሲል እያየነው ነው። እንግዲህ እህሉንም እንዴት ሲያተራምስ አይታችሁታል።
ምን አተራመስ ዋጠው እንጂ።
ስለዚህ ይሄ ልጅ ዝም ብዬ ሳየው እግዚአብሔር በገለጠልኝ ብቻውን አይደለም።
ብቻውን አይደለም።
ሚስትህ ራሱ እኮ ታማርራለች። ምንድን ነው የኛው እኮ ነች።
እንደው አንዴ በቃጥለዋ ማርያም ብያለሁ። አንዴ አዎ፣ በቃጥለዋ ማርያም ዝም በል። ሁለታችሁ ያዙትና እዚች ቦሌ አራብሳ አካባቢ እንዴት አይነት ድንቅ ጠበላለች መሰለቻችሁ? ቃጥላ ማርያም የምትባል ቃጥላ ማርያም እዛ ይዛችሁ ትሄዳላችሁ። እሱ አዎ ያዛችሁ እንግዲህ ይሄ
ትራፊክ የሚለብሰው ሰውዬ የሚጠምቀው አለ።
አዎ እዛ ሄደህ ትቃጠላለህ። ልጄን ትፈታልኛለህ። ልጄን ትፈታለህ።
ሽንትን እዛ ሄዶ ሽንቱን እንዲሸና አደረኩና ሽንቱን የቀረው ትራፊኩን ሸወርኩት። የሚለው
ባቡዬ ባቡዬ በቃጥሏ ማርያም ይዣለሁ። ተቃጠል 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 ተቃጠል፣ አርፈ ተቀመጥ። በቃጥሏ ማርያም ይዣለሁ። ተቀመጥ። ታገስ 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 ብያለሁ። በቃ ታገስ። አዎ እረፍት። አዎ እሺ በቃ ተውት። በቃ አረፍ አርበ። አዎ በቃጥሏ ማርያም እሺ። ነይ ነይ፣ የብርጓ ነይ ነይ፣ እናቴ ነይ። አቺውም አንቺ አቺውም። አዎ እሱ ጋር ሁኚ። እንግዲህ እናደረገ እግዚአብሔር ነው። እንግዲህ ለሀገራችን ሰላሙን፣ ፍቅሩን፣ ጤናውን ያደልልን። እንግዲህ እንደዚህም የታመሙትን በየቦታው ያሉትን ወደ ደጇ ሰብስባ አቃጥላ ልጆቻችንን ተመልስልን። ከዘሯ የቀሩትን እኛን ትመልስልን። እዛ መንፈሱን እዛው ታስወግድልን። ለነገሩ ደጇ ላይ ብቻ ድርሱት፣ ሌላውን እሷ ራሷ ትፈታዋለች። ድንቅ አፈታት ነው ያላት፣ ድንቅ አፈታት። እንግዲህ ሌላውን ደግሞ እንግዲህ አሁን ህንፃ ቤተ ክርስቲያኗ ማሰሪያውም ጊዜ ደርሷል። ስለዚህ እሷን ከመሄዳችን በፊት አንድ ነገር ከማለታችን በፊት እስቲ እነሱ ቅድም አሜሪካ አሉ። እስቲ እናንተ ትንሽ ደግሞ ምስጋና እስኪ እናንተ ማለት እስኪ ምስጋና ምስጋና እስኪ።
እንግዲህ ያው እውቀቴ ጠባብ ነች።
ባለ ባለ ባለ።
ተፈስሐ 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 ጴጥሮስ ተፈስሐ ጴጥሮስ ለአማኑኤል ማደሮ ተፈስሐ ጴጥሮስ ለአማኑኤል ማደሮ ውስተ ታቦር ተራራ።
እሺ በል።
ተፈስሐ ጴጥሮስ ለአማኑኤል ማደሮ ተፈስሐ ጴጥሮስ ለአማኑኤል ማደሮ ውስተ ደብረ ታቦር ተራራ።
እሺ ችግር የምት ሌላ ሌላ ለጥቅ ሌላ ለጥቅ ይሄን ተው ይጠፋል እኮ ስውር ይላል እኮ ድንገት።
እስኪ ቆይ እነሱ ይሞክሩ።
እሺ እንግዲህ እነሱ ጨረሱ፣ እናንተ እኮ ናችሁ ያላችሁ።
እኛ እንመለሳለን።
እሺ አማከር፣ እሺ ተማከር ተማከር። እንግዲህ ያለውን ፈጠን አድርገና እሺ
አባታችን እንዲያው መቼም ነገሮች መሀል የሚሆነው ነገር አይታወቅምና እንዲያው ቤተክርስቲያንም ትሄዳላችሁ ብለው ነው።
እውነት ነው።
እንዲያው እርሷ የሚሉትን ነገር ብለውን ብንለጥቅ ነው።
በቃ እሺ። ስለዚህ እንግዲህ የቃጥላ እንግዲህ ስሙኝ፣ አንድ ያድምጡ። የቃጥላዋ ማርያም እንግዲህ ህንፃ ቤተ ክርስቲያኗ እየተሰራ ነው። ስለዚህ በምትሄዱበት ሁሉ ሆ ቡሄ ስትሉ ለቃጥሏ ማርያም ህንፃ ማሰሪያ ቤተ ክርስቲያን ገንዘብ እየሰበሰባችሁ እምጣት አለባችሁ። እኔም እንግዲህ ነይ ገቢያ ና ና ና፣ ማን ነው ገንዘብ? ና ና ያዝ። እንግዲህ ለቃጥለዋ ማርያም ህንፃ ቤተ ክርስቲያን የቡሄ ነው ይሄ የቡሄ።
አይ በመብርሃን እኔስ እንዴት እጨክናለሁ ብላችሁ ነው ልጆቼ። እስቲ ካለች ላይ ላዛኝቷ ለማምላክ
እዛው ቀብር ካረግሻት እስቲ አምጫት።
ኧረ አልወጣም አለ።
ይወጣል እንዴ? አይዞሽ እንጠብቃለን። አትጠብቁ የለ አዎ፣ እስቲ ታውጣት።
እስቲ ይኸው እኔ
እሰይ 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 እኔ አባት እሰይ፣ አይዞ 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 እሰይ እሰይ እኔ አባት። አዎ እስቲ እስቲ አውጡት አውጡት እስኪ አውጡት። እሺ በቃ አንድ ላይ ውሃ በሉ። እሺ።
አንዷ ልጇ ነው ድምፅህን ሰማና በበሩ ደመና የሙያው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው በቅድስት ተራራ ስሙ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ አበራ ድምፅን ሰማና በበሩ ደመና የቡሄው ብርሃን እኛ በራለን። ኪዳነ ምሕረት ኪዳነ ምሕረት ባርኮ የሰጠች ኢትዮጵያን አስራት ጭንቀት ይርቃል ይቀርባል ሰላም ስሟ ሲጠራ የድንግል ማርያም ድምፅን ሰማና በበሩ ደመና የቡሄው ብርሃን እኛ በራለን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዙ አጥብቃችሁ ችቦውን አብሩት ንቦ ይዛችሁ ምስጢር ስላለው ደስ ይበላችሁ ድምፅን ሰማና በበሩ ደመና።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.